እና ለምን ያ challenge ገጠመሽ ደግሞ አይባልም አይደለ? ማለት ጠንካራ መሆን የምትችሉት እኮ።
የማዳን ቅመሞችዬ ኑ አብረን እናልቅስ። ዛሬ በቀኑ ሁለት አስለቃሽ ጭስ ተለቆብናል ማለት ነው። ሩታዬ እያለቀሰች በህይወታችሁ ላይ እንደዚህ አይነት challenge ካላለፋችሁ በቃ ውጤታማ ልትሆኑ አትችሉም እያለች ነው ያለችው ማለት። ኧረ ተው ተው እናንተ ሰዎች ተው እንዲህ በስንቱን እናልቅስኛ። አንዱን አልቅሰን ሳንጨርስ ደግሞ ሌላ መደረብ መደራረብ እንዴ ጊዜ አትሰጡንም እንዴ? ለለቅሶም እኮ ጊዜ ይሰጣል። ወዶ አይስቋለች አያቴ። አሬ እናንተው ከፋ እንዴ! አንዱ እዚህ አካባቢ ላይ መኖር የለብኝም ብሎ ሻንጣውን ጠቅልሎ ይሄዳል። አንዱ እያለቀሰ በህይወት ላይ እንደዚህ አይነት መሰናክል፣ እንደዚህ አይነት ምናምን፣ እንደዚህ አይነት ትምህርቶች በዝተውብናል። እኛ ይቅርብን። እንዲህ አሬ እናንተው ከፋ። እንዲህ ምን ሆናችሁ ነው? የማዳን ቅመሞች እኮ በእናንተ እያለቀሱ እየየ ብለው እያለቀሱ እየታመሙ በየሆስፒታሉ ነው ያሉት። ሆስፒታል ገብተው እየተጨናነቁ ነው ያሉት። እናንተ ምን ሆናችኋል? ኧረ ሩታዬ ተይ ተይ። ግን ይሄ ወንድምሽ ምን አስቦ ነው? አይ ወንድምሽ እንኳ ትክክል ነው። ወንድምሽ ትክክል ነው፣ አልተሳሳተም። በቃ ስለዚህ ሽማግሌ ላክልሽና አብሬሽ ሽማግሌ ልኮ በቃ ወንድምሽ እንዲፈቅድልሽ ማለት ነው። እንዲህ ወንድምሽ እኮ አልተሳሳተም፣ ትክክል ነው። እንዲህ ያ ሁሉ ሰሞኑ ፎጣ እየለበሳችሁ ምን እያላችሁ ፏፍንትሽ እያላችሁ ደሙ ፈላ ተንተከተከ። ለምን እንዴት እህቴ እንደዚህ አይነት ሆቴል ውስጥ ገብታ እንደዚህ እየሆነችማ በአይኔ ማየት የለብኝም ብሎ በቃ ለካ። ሲቀጥል ደግሞ የት ሄደሻል አንቺ? የት ሄደሻል? እዛ ቡታጀራ እኮ ነው ያለሽው። አልተፈቀደልኝም እህቴ በጣም ብዙ እየታገለች ነው ነገሮችን ለማስተካከል እና አትሄጂም እየተባልኩ ነው። የት ነው የምትሄጂው? የት ነው የምትሄጂው? እንዲህ ለምንድን ነው? ኧረ ሩታ ተይ፣ አንቺው ከፋ። ተይ ተይ ተይ፣ እውነቴ ነው ያንቺው ከፋ። አሁን አንቺንም ልትፎግሪኝ ነው እንዲህ የአዲስ አበባ ልጅ ነኝ እያልሽ ማለት ነው። የት ነው ከዛው? ግን እኔ እውነቴን ነው አሁን በቪዲዮ ራሱ ልወጣ ነበረ። ለምን ሩታ ላላቅስ ማለት ነው። ቪክስ ብለው ብለው በአይኔ ስር ባስገባ በአፍንጫዬ ስር ባስገባ ወፍ የለም አያስለቅሰኝም። ሚጥሚጣም ልክ እንደዛ ባረግ ወፍ የለም እንደው አቃጠለኝ እንጂ እንባ የሚወጣው ነው። አንቺ ከየት ነው የምታመጪው? ይሄ ነገር ምንድን ነው የምትጠቀሚው? እንደዚህ እያለቀስሽ የምትመጪብን ማለት ነው። ረረረረረረረ ያንቺ እስከፋ። እውነቴ ነው ያንቺ ይሄ እዚህ ጋር ሌላ ትኩሳት፣ እዛ ጋር ሌላ ትኩሳት ነው የሚለው ዘፈን እኔ ዛሬ ትክክለኛ ነው። በቃ እናንተ አጃጃላችሁን እኮ ተጃጃልን እኮ። ኧረ በቃን፣ በህግ አምላክ በቃን፣ እንዲህ በቃን እንዴ።